እንደምን ዋላችሁ ልጆች? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር ተመሰገነ ይሁን። አሁን ብፁዕ አባታችን ያሳልሟችኋል፣ ይባርኳችኋል፣ ይጸልዩላችኋል። እናንተም ታድጋላችሁ ማለት ነው። ስለዚህ እግዚአብሔር ያሳድጋችሁ ለማለት ነው። ሶስት መልእክት ብቻ ልንገራችሁና እንዳትረሱ እሺ። ሶስት መልእክት እናንተ ስታድጉ ማደግ ያለባችሁ እየሰማችሁ ነው። በአካል በሉ፣ በአካል በሉ እንጂ። ሁለተኛ ደግሞ በእውቀት በሉ። ሶስተኛ በመንፈስ። እሺ ንገሩኝ፣ በምን በምን ነው የምታድጉ? እንደገና ድገሙ። ሶስተኛ በአካል በሉ። እሺ እሺ። እንደዚህ ሆናችሁ ካደጋችሁ በትክክል አድጋችኋል ይባላል ማለት ነው። እየሰማችሁ እናንተ ሰው ናችሁ አይደለም? ሰው አይደላችሁ? ሰው ናችሁ። ስለዚህ እናንተ በአካል ብቻ ዝም ብሎ እየበላ ቁርሱን እየበላ ምሳውን እየበላ ራቱን እየበላ እየተኛ እየተነሳ የሚያድግ እንስሳትም ያድጋሉ። አያድጉም? ያድጋሉ። እንስሳትም በአካል ብቻ የሚያድግ ሰው ዝም ብሎ እየበላ የሚያድግ ሰው ምንድነው? እንስሳ ነው የሚባለው። እናንተ ግን ሰው ናችሁ። ሰው በማን መልክ ነው? ሰው ማንን ይመስላል? እግዚአብሔርን። ሰው ማንን ይመስላል? እግዚአብሔርን ስለሚመስል እናንተ የእግዚአብሔር ልጆች እግዚአብሔርን ስለምትመስሉ እንደ እንስሳት በቁመት ብቻ አታድጉም ማለት ነው። ስለዚህ አንድ በቁመት ታድጋላችሁ። የሚጨመርላችሁ ነገር ምንድነው? በእውቀት። ማንን ማወቅ አለባችሁ? የቤተ ክርስቲያን እውቀት። የቤተ ክርስቲያን እውቀት በሉ፣ የታሪክ እውቀት፣ የትምህርት ቤት እውቀት። እነዚህ ሶስት እውቀቶች ያስፈልጓቸዋል። ሌላ ጊዜ ስመጣ ጠይቃችኋል። ከመለሳችሁ ሸልማችኋለሁ። እሺ፣ የቤተ ክርስቲያን እውቀት በሉ፣ የታሪክ እውቀት፣ ሶስተኛ ምንድን ነው? ጠፍቶኝ ነው። የትምህርት ቤታችሁ እዛ የምትማሩት ዘመናዊ ትምህርታችሁ። እነዚህ ሶስቱ በደንብ ማወቅ አለባችሁ። እሺ እሺ በሉ እንጂ። እናንተ አሁን በግ ፍየል አይታችሁ ታውቃላችሁ? ይማራሉ? ለምን? እንስሳት ስለሆኑ። እናንተ ግን ምን ትባላላችሁ? ሰው ስለሆናችሁ ትባላላችሁ። ከሰው በላይ ደግሞ ምንድን ናችሁ? ክርስቲያን ናችሁ። ክርስቲያን ስለሆናችሁ የቤተክርስቲያን እውቀት እንድትማሩ፣ የዘመናዊ እውቀት እንዲኖራችሁ፣ የታሪክ እውቀት እንድትማሩ። ሁለት በሉ። በአካላችሁ ደግሞ እንድታድጉ ቁርስ ትበላላችሁ፣ ምሳ ትበላላችሁ፣ ራታችሁ ትበላላችሁ፣ እንዲህ ታደርጋላችሁ፣ በቂ እረፍት ትወስዳላችሁ። ይሄ በአካል ታድጋላችሁ። አሁን በመንፈስ ማደግ አለባችሁ። እስኪ በመንፈስ በሉ። ምን አደረጋችሁ? በመንፈስ እንድታድጉ ደግሞ አንደኛ መጸለይ አለባችሁ። ሁለተኛ ደግሞ መጾም፣ ጥቂት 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 ጾሙ፣ እስከሚቻላችሁ ሰዓት ድረስ እየጠየቃችሁ ጾሙ። ሶስተኛ ደግሞ ለእናት አባታችሁ፣ ለእግዚአብሔር፣ ለቤተ ክርስቲያን፣ ለጓደኛ፣ ለመምህር ስታድጉ በምን ታድጋላችሁ? በመንፈስ። ክርስቶስ እየታዘዘ ስላደገ እናንተም እየታዘዛችሁ ስታድጉ ትክክለኛ እድገት ይኖራችኋል። ሥጋ ወደሙ ስትቀበሉ፣ ስታስቀድሱ፣ ከቤተ ክርስቲያን ሳትጠፉ ስትቀሩ በመንፈስ ታድጋላችሁ። ሶስቱን ያደገ ሰው ምን ይባላል? ሙሉ ሰው። እስኪ ሙሉ ሰው በሉ ያላችሁ። ስለዚህ እግዚአብሔር በእውቀትም በስጋ በመንፈስም ያሳድጋችሁ። ጥያቄ ጠይቃችሁና ጨርሱ። በምን በምን ማደግ ያለባችሁ? በጋራ በአካል። እሺ፣ በእውቀት በምን በምን እውቀት? በታሪክ እውቀት፣ እሺ፣ በቤተክርስቲያን እውቀት፣ እሺ፣ በትምህርት ቤታችሁ ለዛኛው እውቀት በሶስቱ ማደግ አለባችሁ። እንደገና በምን ማደግ አለባችሁ? በመንፈስ በሉ እንጂ። በመንፈስ ማለት መጸለይ በሉ፣ መጾም፣ መታዘዝ፣ መቁረብ፣ በእግዚአብሔር ቤት መኖር፣ እግዚአብሔር ያሳድጋችሁ። ጨርሻለሁ። ወስብሐት ለእግዚአብሔር።
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
በስመ አብ ወወልድ። እንደምን ዋላችሁ? ሰነበታችሁ? እግዚአብሔር ይባርካችሁ፣ ትምህርታችሁን ይግለጽላችሁ፣ ቤተሰቦቻችሁን እግዚአብሔር ይጠብቅላችሁ። እናንተንም እግዚአብሔር በጥበብ በእውቀት በምግባር በሃይማኖት ያሳድጋችሁ፣ የሀገር የወገን አለኝታ ያድርጋችሁ። እስከ መጨረሻዋ ድረስ ከታ ድረስ ያችሁን ያድርግ። አንድ ያላለ አራት ሶስት ያላለ። እሺ ባለቤቻው ሁለት ማን ማን?
አንዷ እናታችን፣ አንዷ ደግሞ
ጥሩ። እሺ አንዷ እናታችን የወለደች በስጋ፣ ሌላዋ እመቤታችን ናት። ሌላ እሺ
አንድ እመቤታችን፣ ሁለት የወለደችን፣ ሶስት ደግሞ የክርስትና
ጥሩ ነው። የክርስትና እናት አለችኝ፣ የወለደችኝ አለችኝ። እሺ የንስሐ አባት አለኝ፣ እናትና አባት ያሉ ሶስት ናቸው። እግዚአብሔር ብለሻል። አዎ ግሩም። እሺ ሁለት የተባለ ከተባለ ተባለ ነው። አሁን ያልተባለ ነገር ነው የምትመልስልኝ። የንስሐ አባት፣ የክርስትና እናት፣ የስጋ እናትና አባት፣ እመቤታችን፣ እግዚአብሔር ተብሏል። ያልተባለ እሺ እዚህ አንዱ በስጋ አንዱ በመንፈስ። ግሩም እኮ ነው መልሳችሁ አይደል? በስጋ ከእናት ከአባታችሁ ተወልዳችኋል። ቅድም ሌላው ልጅነት ከማን ያገኛችሁ? ከእግዚአብሔር። እግዚአብሔር አባታችሁ፣ ቤተ ክርስቲያን ደግሞ እናታችሁ ናት። ከዚያ ደግሞ የንስሐ አባት አለ። የትኛው? እሺ እሺ። አዎ ማን ነው? አራት ንገረኝ እስኪ። እግዚአብሔር አንድ፣ ቤተ ክርስቲያን ሁለት፣ እናቷ አባቷ አራት ሞልተዋል። አዎ የስጋ እናት አባት አሉ። ከዚያ ደግሞ ከእግዚአብሔር ስለተወለዳችሁ የእግዚአብሔር ልጆች ትባላላችሁ። በጸጋ ሁላችንም የእግዚአብሔር ልጆች እንባላለን። መጀመሪያ በስጋ የወለዱን አሉ። ከዚያ ደግሞ ከእግዚአብሔር ልጅነት አግኝተናል። ማን ነበረ ሰው ካደገ በኋላ ዳግም እንዴት ሊወለድ ይችላል ያለ ማን ነው? ስለ መወለድ ተነግሮት፣ ስለ መወለድ ስለ ዳግም መወለድ ተነግሮት እንዴት ሰው ካደገ በኋላ ትልቅ ከሆነ በኋላ እንዴት ዳግመኛ ሊወለድ ይችላል? ማን ያለ ማን ነው? ይሄ ከበድ አለ መሰለኝ። አይ የሞከራችሁ ነሽ? እግዚአብሔር ዳግም እንዲወለድ ነገረው። ግን ዳግም እንዴት መወለድ ይቻላል ብሎ ተሟገተ። እሺ ትክክል። እግዚአብሔር ይስጥልን። ኒቆዲሞስ ስለ ዳግም መወለድ ወስኗል። ስለዚህ እናንተ የእግዚአብሔር ልጆች ናችሁ ማለት ነው። የእግዚአብሔር ልጅ ደግሞ የማይሰራቸው ነገሮች ምን ምን ናቸው? የእግዚአብሔር ልጅ ከእግዚአብሔር ጋር የማይስማሙ የማይሰራቸው የእግዚአብሔር ልጅ ሊሰራቸው የእግዚአብሔር ልጆች ሊሰሯቸው የማይገቡ ነገሮች ምን ምን ናቸው? እሺ ኃጢአት አንድ የእግዚአብሔር ልጅ የሆነ ኃጢአት መስራት የለበትም። እሺ ስርቆት፣ ሌብነት የእግዚአብሔር ልጅ የሆነ መስረቅ የለበትም። ውሸት የእግዚአብሔር ልጅ የሆነ መዋሸት የለበትም።
ማመንዘር የእግዚአብሔር ልጅ የሆነ ማመንዘር የለበትም። እሺ
ቁጭ ቁጭ።
መስረቅ ጥሩ ነው ተብሏል። እሺ
ከሰው ጋር መጣላት፣
ከሰው ጋር አለመጣላት፣ ጥላቻን እግዚአብሔር አይወድም። እሺ እናትና አባትን ማክበር፣ ታላቅን ማክበር። የእግዚአብሔር ልጅ የሆነ ሁሉ እናቱን ያከብራል፣ አባቱን ያከብራል፣ ታላላቆቹን ያከብራል። መልካም። አስሩን ትእዛዛት ማክበር አለበት የእግዚአብሔር ልጅ የሚለው ሁሉ ነው። መልካም። አቤት ቃላት ወንጌል። አዎ፣ ስድስቱን ደግሞ የወንጌልን ቃላት ማክበር አለበት። አለመሳደብ፣ ተሳዳቢነት የእግዚአብሔር ልጅ ድርሻ አይደለም። በጣም ግሩማን ናችሁ፣ በእውነት ትደነቃላችሁ። እሺ በሐሰት አለመመስከር፣ የማያውቁትን ነገር ምስክር ነኝ ብሎ አለመመስከር፣ ይሄ የእግዚአብሔር ልጅ አይሰራውም። አለመገዳደል፣ የእግዚአብሔር ልጅ የእግዚአብሔርን ፍጡር አይገድልም። መልሶ የማይሰራውን፣ መልሶ የማያንጸውን፣ መልሶ የማይገነባውን ማፍረስ የለበትም፣ መግደል የለበትም። የእግዚአብሔር ልጅ ምን ምን መስራት አለበት? ተውት በቃ ይሄ ይበቃዋል። ብዙ ነው የነገራችሁ። በጣም ጎበዞች ናችሁ። እሺ የእግዚአብሔር ልጅ መስራት ያለበት እሺ ግሩም ነው። አለመዋሸት፣ አይዋሽም። እግዚአብሔርን በቤቱ ተገኝቶ ስለፈጠረው፣ ስለሚያደርግለት፣ ስለመግቦቱ ማመስገን ተገቢ ነው። ግሩም ነው። ባልንጀራን እንደ ራስ አድርጎ መውደድ፣ ባልንጀራን እንደ ራስ አድርጎ መውደድ፣ እናትና አባትን ታላላቆቻችንን ማክበር፣
በሃይማኖት መጽናት፣
በሃይማኖት መጽናት። ግሩም ነው። ይበቃኛል። እሺ መጸለይ መጸለይ መጸለይ።
መጸለይ
ዝም ብላችሁ አንድ ጊዜ ተናገሩ ሁላችሁ። አቤት መጾም፣ መጸለይ፣ መስገድ። እናንተ እኮ ታዲያ አስተማሪዎች ናችሁ፣ ተማሪዎች አይደላችሁ። ለተጠየቃችሁ ጥያቄ ሁሉ 100% ነው የመለሳችሁ። እንደዚህ ሁሉ በዘመናዊ ትምህርታችሁ እንደዚህ ናችሁ።
አይ ሰላም ነው። እንዴት ነው? እግዚአብሔር ይመስገን
መኮራረጃ አለ እንደዚህ
አለ። ቤተክርስቲያን ትወጣለህ አስቸኳይ ካልሆነ ቤተክርስቲያን ትወጣለህ አስቸኳይ ካልሆነ።
ብድግ ብሎ ነው የሚናገር። ስለዚህ የእግዚአብሔር ልጅ ሰው የሚወለደው ስንት ጊዜ ነው?
ነው። እሺ እሺ።
ከእግዚአብሔር ከእናቱ ብለናል አይደለ? ግዴታ ግን ደግሞ ይወለዳል ከሌላ በስጋ ከሌላ እናት ይወለዳል። በስጋ ከሌላ እናት ከሌላ አባት እንደማይወለድ ሁሉ በሃይማኖትም ከሌላ ሃይማኖት ደግሞ አይወለድም። በቃ አንዲት ሃይማኖት ናት ያለቻቸው እስከ መጨረሻ እስከ እርጅና ድረስ እግዚአብሔር ጥሪውን አስተላልፎ ዘመን መጥቷችሁ ጠግቧችሁ ና ነይ እስከሚል ድረስ ስንት ሃይማኖት ትኖራለች? አንድ። እሷ ማን ናት? ኦርቶዶክስ ተዋሕዶ ሃይማኖት አንዲት ሃይማኖት። ይችን እንዳትረሱ። አንድ እናት አንድ አባት በስጋ እንደዚሁም የእግዚአብሔር ልጅነት እንዳለ ሆኖ ከእግዚአብሔር ያገኛችኋት ልጅነት ልጅ ለመባል ያበቃቻችሁን ሃይማኖት እስከ መጨረሻ ድረስ በሕፃንነትም ጊዜም ሆነ በጉልምስናም ጊዜ ሆነ በማንኛውም ጊዜ ለማንም ተብሎ አይለወጥም፣ አይካድም። የኔና የእናንተ አባቶቻችን ለሃይማኖታቸው ምናቸውን ሰጥተዋል? ለሃይማኖታቸው ምናቸውን ሰጥተዋል? አንገታቸውን ሰጥተዋል፣ ሕይወታቸውን ሰጥተዋል። እስከ መጨረሻው በሃይማኖት ጸንተዋል። እናንተንም በሃይማኖት ያጽናችሁ። ውሸትን ተጸየፉ፣ ስርቆትን ተጸየፉ። ስርቆት ነውር ነው። አንድ ቀን ተሳስቶም ሆነ በልበል ብሎ ስኳር የላሰ ልጅ የትኛው ነው? የለም። ታዲያ ቅድም ለምንድን ነው ስርቆትን የጠላችሁ? ተሰጥቷችሁ ነው ዝም ብላችሁ ሳትታጉ? ስርቆት ከዛ ነው የሚጀምረው። ስርቆት ከትንሽ ነገር ነው የሚጀምረው። እማማ ፈቅዳ ያልሰጠችውን፣ አባዬ ፈቅዶ ያልሰጠውን ከስኳሩ ከሳንቲሟን መቀነጣጠብ ካለ መቀማመስ ካለ ስርቆት ከዚያ ይጀመራል። ከዚያ አብሮ እያደገ ይሄድና ድፍረትን ያመጣል። ስለዚህ አደራ ስርቆትን ተጸየፉ፣ አትዋሹ። ይሄ ገሌ ነው እንዲህ ያደረገ፣ እማዬ እሷ ናት፣ እማዬ እሱ ነው እኮ፣ ወንድምን እህትን አትካሰሱ። እንደውም እኔ ነኝ ጥፋተኛ ነው። እግዚአብሔር ልጅ ሆነ ወንድሜ ጥፋተኛ ነው አሉ። እኔ ነኝ ጥፋተኛ፣ እኔ ነኝ ያሳሳትኩት ነው የሚባል። ደግሞ እኔ አንተን ሸፈንኩልህ እንጂ አንተ ነህ ሁለተኛ አትሳሳት ተብሎ ወይም አትሳሳች ብሎ መምከር ይቻላል። ስለዚህ ምኞታችሁ መልካም ነው። አንዱ ጳጳስ እሆናለሁ ብሏል። እግዚአብሔር ያድርግልህ እላለሁኝ። ሌሎቻችሁ ደግሞ እንደ ምኞታችሁ እግዚአብሔር ያድርግላችሁ። እግዚአብሔር የተመኛችሁትን ሁሉ ይሰጣል። ግን ምርጫችሁ የመጀመሪያው አደራ እምላችሁ ማርያምስ የማይቀሟትን በጎ ዕድል መረጠች ተብሎ የተነገረላት እናት አለች። የትኛዋ ማርያም ናት? አቤት ማን? ማርያምስ የማይቀሟት በጎ ዕድልን መረጠች። የማይቀማ በጎ ዕድል ምንድን ነው? አይደለችም። የአልዓዛር እህት ማርያም፣ በትክክል የማርታ እህት የአልዓዛር እህት ማርያም የማይቀሟት በጎ ዕድልን መረጠች። የማይቀማ በጎ ዕድል ምንድን ነው? አቤት የማይቀማ በጎ ዕድል በጎ ሀብት ምንድን ነው? አቤት እሺ ጥሩ ነው። የማይቀማ በጎ ዕድል በጎ ሀብት የኦርቶዶክስ ተዋሕዶ ሃይማኖት ትምህርት። ትምህርት ማርያም ሁልጊዜ ጌታችን በዋለበት እየተከተለች ትማር ነበር። ስለዚህ ማንም ማን የማይቀማው በጎ ሀብት፣ በጎ ትምህርት፣ በጎ ሀብት፣ በጎ ስጦታ ትምህርት ነው። ስለዚህ ትምህርት ቅድም ተነግሯችኋል። በዘመናዊው በመንፈሳዊው ከኔ ጋር እዚያ ጋር እዚያ ጋር እዚያ ጋር አንተ ከኔ ጋር ጆሮህን ለእኔ ስጠኝ። የማይቀማ በጎ ሀብት ምንድን ነው ብያችኋለሁ? ትምህርት። ስለዚህ ማርያም ምን ትማር ነበረ? ክርስቶስ በዋለበት እየዋለች ትማር ነበረ የእግዚአብሔርን ቃል። ለምሳሌ ወርቅ ቢኖር ወርቅን ይቀማል። የሆነ ነገር ሊወስደው ይችላል። ቀማኛም፣ ሽፍታን፣ ሌላም ሌላም ጉልበት ያለው ይቀማል። እውቀትንም ይቀማል። እስከ ሞት ድረስ የታመነ ሀብት ማንም የማይቀማችሁ፣ ብትሰደዱ አብሮ የሚሰደድ፣ ብትሄዱ አብሮ የሚሄድ፣ በሄዳችሁበት ሀገር ስም የሚያስጠራ ትልቅ የሚያሰኝ ጥራችሁ ግራችሁ ሀብት እንድታገኙ የሚረዳ እውቀት ነው፣ ትምህርት ነው። ስለዚህ ዘመናዊውንም መንፈሳዊውንም ትምህርት ተማሩ። በሁለቱም የተሳለ ሰይፍ ነው። በአንድ በኩል ስለት ያለው ቢላ በአንድ በኩል ብቻ ነው የሚቆርጥ። በዚህም በዚህም ስለት ካለው ግን በዚህም ይቆርጣል፣ በዚህም ይቆርጣል። ስለዚህ እናንተ በመንፈሳዊውም በዘመናዊውም ትምህርት በሳሎች ሆናችሁ ሀገራችሁን ወገናችሁን አለኝታ እንድትሆኗት ለሃይማኖታችሁ ጠበቃ እንድትሆኑ እግዚአብሔር ያሳድጋችሁ፣ እግዚአብሔር ይባርካችሁ። እርግጠኛ ነኝ ዛሬ ደስ ብሏችኋል አይደለ? እናንተ ትልልቆቹ ናችሁ። አግብታችሁ ወልዳችሁ ልጆቻችሁን የምታስተምሩበት፣ እግዚአብሔርን የምታመልኩበት፣ ክርስትና የምታስነሱበት ግዙፍና ትልቅ ቤተክርስቲያን እየታነጸላችሁ ነው። እዚሁ መጥታችሁ ተምራችኋል። ይህን ቤተክርስቲያን እናንተ ቶሎ እንዲያልቅ እየጸለያችሁ እንዲያም ሲል ደግሞ በስጦታም በምንም ስትገኝ ከ5 ሳንቲም ከ10 ሳንቲም ጀምሮ እያጠራቀማችሁ እኔም ይህን ቤተክርስቲያን ሕፃን ሰርቻለሁ እንድትሉ የቤት ስራ ሰጥቻችኋለሁ። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። አባታችን ሆይ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር ሰይጣንን ይሰርላችሁ፣ ቅዱስ መንፈሱን ይላክላችሁ፣ እስከ መጨረሻው አቅታ ድረስ የደስታን ደስታ ይስጣችሁ። ለአዳም ነፃነትን የሰጠ እስከ መጨረሻው ድረስ ለእናንተም ነፃነትን ይስጣችሁ። ሰላሙን ፍቅሩን ያብዛላችሁ። እግዚአብሔር ይጠብቃችሁ። ጸልዩ፣ ለሀገር ሰላም ጸልዩ። የሕፃናት ጸሎት ቅድመ እግዚአብሔር ይደርሳል። ለወላጆቻችሁ፣ ለቤተሰብ፣ ለታመሙት፣ ለተቸገሩት ሁሉ ስትነሱ ስትተኙም ጸልዩ። እግዚአብሔር ይጠብቃችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ይባርካችሁ። እንደምን ዋላችሁ ልጆች? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር ተመሰገነ ይሁን። አሁን ብፁዕ አባታችን ያሳልሟችኋል፣ ይባርኩላችኋል፣ ይጸልዩላችኋል። እናንተም ታድጋላችሁ ማለት ነው። ስለዚህ እግዚአብሔር ያሳድጋችሁ ለማለት ነው። ሶስት መልእክት ብቻ ልንገራችሁና እንዳትረሱ እሺ። ሶስት መልእክት እናንተ ስታድጉ ማደግ ያለባችሁ እየሰማችሁ ነው። በአካል በሉ፣ በአካል በሉ። ሁለተኛ ደግሞ በእውቀት በሉ። ሶስተኛ በመንፈስ። እሺ ንገሩኝ፣ በምን በምን ነው የምታድጉ? እንደገና ድገሙ።